እንግዲህ ዛሬ ገድለ ክርስቶስ ሰምራ የታኅሳስ ወር ነው። አነብላችሁና ወደ ሐሳቡ ወደ ማብራራቱ እንሄዳለን። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ ሁለት ሰዎች በአንድ ፊት፣ ሌሎች ሁለት ሰዎች በአንድ ወገን ቆመው እጅግ በሚያስደንቅ ራእይ አየች። ሁለት ሰዎችና ሁለት ሰዎች በአንድ ወገንና በአንድ ወገን ሆነው፣ ዳግመኛም ሶስት ሰዎች በአንድ ወገን፣ አንድ ሰው ደግሞ በሌላ ወገን ቆመዋል። እሊህ በሁለትና በሶስት ተከፍለው የቆሙት ሰዎች መሪር እንባ ያለቅሳሉ። ባጠገባቸው የቆመው አንደኛው ሰው በብዙ ተደስቶ ይስቃል። በዚያን ጊዜ እናታችን ክርስቶስ ሰምራ ከእሷ ጋር የነበረውን መልአክ ማለት ቅዱስ ሚካኤልን የእሊህ ሰዎች ግብራቸው ምንድን ነው? ጌታዬ ግለጽልኝ ስትል ጠየቀችው። እሊህ በሁለትና በሶስት ወገን ተከፍለው የቆሙት መሪር እንባ ያለቅሳሉ። ሌላው ባጠገባቸው ያለው አንድ ሰው ግን እጅግ አድርጎ ይደሰታልና ምክንያታቸው ምንድን ነው አለችው። ይህ የመላእክት አለቃ ቅዱስ ሚካኤልም እዚያ ለብቻው የቆመውን ሰው ሂደሽ ጠይቂው እሱ ይነግርሻል አላት። በዚያን ጊዜ ወደዚያ ሰው ዘንድ ሄደችና እነዚያ ሰዎች ሲያለቅሱ አንተን ለብቻ የሚያስቅ ምንድን ነው ንገረኝ አለችው። እንደዚህ ብላ በጠየቀችው ጊዜ እጅግ አድርጎ ተቆጣት። በቁጣውም አስደነገጣት፣ አስፈራራት። ዳግመኛ ወደዚያ መልአክ ተመልሳ ሄዳ ጥያቄን መቀበሉ ቀርቶ ተቆጥቶ አስፈራርቶ መለሰኝ አለችው። አሁንም ሂጂና ደግመሽ ጠይቂው እሱ ያስረዳሻል አላት። በዚህን ጊዜ ዳግመኛ ወደዚያ ሰው ሄደችና ለብቻ የምትስቅበት ምክንያት ምንድን ነው ንገረኝ፣ ካልነገርኸኝ ከቶ አልተውህም ወይም አልለቅህም አለችው። ይህንንም ባለችው ጊዜ ከቀድሞ የበለጠ የቁጣ መዓት አወረደባት። ነገር ግን ግድ ሆኖበት እንዲህ አጥብቀሽ ልትጠይቂኝ የቻልሽው በአንቺ ኃይል አይደለም፣ የመላእክት ሁሉ አለቃ በሆነው በሚካኤል ኃይል ነው እንጂ። እነሆ እኔ አየዋለሁ፣ ቀድሞ ከክብሬ ከማዕርጌ አዋረደኝ፣ ዛሬ ደግሞ ካለሁበት ቦታ እየተከታተለ ይቃወመኛል ሲል መለሰላት። ይህንንም ካለ በኋላ እሊህ ሁለት ሆነው የቆሙት አዳምና ሔዋን ናቸው። እሊህ ደግሞ በሌላ ወገን ሁለት ሆነው የቆሙት እንጦንስና መቃርስ ናቸው። እሊህም በአንዱ ፊት የቆሙት ሶስቱ የምታያቸው ሰዎች አብርሃም፣ ይስሐቅና ያዕቆብ ናቸው። እነሱም ስለ ልጆቻቸው ያለቅሳሉ። ልጆቻቸውን እስከ ዓለም ፍጻሜ ድረስ ከእግዚአብሔር ሳሳስታቸው ክፉ ሳሰራቸው እኖራለሁና። አዳምና ሔዋን ስለ ጠቅላላው የሰው ልጅ ያለቅሳሉ፣ የሰብአዊ ፍጡር ሁሉ አባትና እናት ናቸውና። እንጦንስና መቃርስ ስለ መነኮሳት ያለቅሳሉ፣ የመነኮሳት ሁሉ አባቶች ናቸውና። አብርሃም፣ ይስሐቅ፣ ያዕቆብም ስለ ነገስታት ያለቅሳሉ። ይህንንም ካላት በኋላ እጅግ ፈጽማ አደነቀች። ወደዚያ ወደ ላካት መልአክም ሄዳ ዲያብሎስ የመለሰላትን መልስና የነገራትን ነገር ሁሉ አንድ ባንድ አስረዳችው። ገጽ 81 እስከ 85 ቁጥር 3 እስከ 27። የዛሬው የገድለ ክርስቶስ ሰምራ መወያያ ጉዳያችን ይህን ይመስላል። አሁን በሰማይ ያሉ አማላጆች ነው የሚለው ርዕሱ። በሰማይ ያሉ አማላጆች። አሁን እዚህ ላይ በክፍል በክፍል ስንመለከተው ከዕለታት በአንደኛው ቀን ነው። መቼም የገድላት አንዱ ጸባያቸው ከዕለታት አንድ ቀን፣ ከዕለታት አንድ ቀን፣ ከዕለታት አንድ ቀን፣ ከዕለታት አንድ ቀን ነው። እዚህም ላይ የመግቢያ ንግግሩ ከዕለታት አንድ ቀን ነው እና በአንደኛው ቀን ክርስቶስ ሰምራ አስገራሚ ራእይ አየች። ሁለት ሰዎች እዚያ ማዶ ሆነው ያለቅሳሉ። ሁለት ሰዎች እዚህ ማዶ ሆነው ያለቅሳሉ። ሌላ ሁለት ሰዎች፣ ሶስት ሰዎች እዚያ ማዶ ሆነው ያለቅሳሉ። እዚህ ማዶ ደግሞ አንድ ሰው ብቻውን ይስቃል፣ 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 ይስቃል። እና ክርስቶስ ሰምራ እያየች ተገረመች። እንዴት እነዚያ ሁለት ሰዎች፣ እነዚያ ሁለት ሰዎች፣ እነዚህ ሶስት ሰዎች ያለቅሳሉ፣ ይህ ሰውዬ ብቻውን ይስቃል። ምስጢሩ ምክንያቱ ምንድን ነው? ቆይ እስቲ አለችና ያው ጠባቂ መልአኳ ሚካኤል ነው። ወደ ሚካኤል ሄደችና ነገሩን ጠየቀችው። ምንድን ነው ነገሩ ንገረኝ አለችው። መልሱን ከፈለግሽ እዚያ ብቻውን የቆመው ሰውዬ ብቻውን የሚስቀው አለ፣ እሱን ሂጂና ጠይቂው ይነግርሻል አላት።
ሄደች። እነዚያም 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 ያለቅሳሉ፣ አንተ ብቻህን ትስቃለህ። ምክንያቱ ምንድን ነው ንገረኝ አለችው። ግልብጥብጥብጥብጥ ጣለባት፣ ተቆጣት፣ ደነገጠች፣ አስፈራራት። ተመልሳ ሄደችና እንኳን ሊነግረኝ ጭራሽ ተቆጣኝ፣ አስደነገጠኝ አለችው ለሚካኤል። ሚካኤልም መልሶ ሂጂ ግድ የለሽም ደግመሽ ጠይቂው ይነግርሻል አላት። መጣችና አንተ ሰውዬ የምትስቅበትን ምክንያት ካልነገርከኝ አልለቅህም አልተውህም አለችው። በዚህ ጊዜ አዎ ይገበኛል፣ እንደዚህ የምትይኝ ማን ካጠገብሽ እንዳለ ስለማውቅ ስለምታውቂ ነው። ሚካኤል አለ ካጠገብሽ፣ እኔ እያየሁት ነው እና በሱ ኃይል ነው እንጂ በአንቺ ኃይል አይደለም። ስለዚህ እኔ ሁሉንም ልነግርሽ እችላለሁ፣ አስረዳሻለሁ። ቀድሞ ሚካኤል ከክብር ያዋረደኝ፣ ተዋጋኝ፣ አሸነፈኝ። አሁን ደግሞ እየተከታተለ ይቃወመኛል አላት። ከዚያ በኋላ እንግዲህ ንግግሩን ቀጠለ፣ ማብራራቱን ማስረዳቱን ቀጠለ። እነዚያ ሁለት ሰዎች እዚያ የምታያቸው አዳምና ሔዋን ናቸው። እነሱ የሚያለቅሱት ለዓለም ለሰው ዘር በሙሉ ነው። ምክንያቱም እነሱ የሁሉ እናትና አባት ስለሆኑ የሁሉ ሰው ጉዳይ ያሳስባቸዋል። ስለዚህ ያለቅሳሉ ለሁሉ አላት። እነዚህ በዚህ በኩል የምታያቸው ደግሞ ሁለት ሰዎች እንጦንስና መቃርስ ናቸው። እነሱ ደግሞ ስለ መነኮሳት ያለቅሳሉ። እንጦንስና መቃርስ ማለት የምንኩስና ጀማሪዎች ናቸው። ስለዚህ የመነኮሳት ጉዳይ ግድ ብሏቸው በዓለም ስላሉት መነኮሳት ያለቅሱላቸዋል፣ ይጸልዩላቸዋል፣ ያማልዱላቸዋል ማለት ነው። ከወደዚያ በኩል ደግሞ ሌሎች ሶስት ሰዎች ሲያለቅሱ የምታያቸው አብርሃም፣ ይስሐቅና ያዕቆብ ናቸው። እነሱ ደግሞ ለወገኖቻቸው ለልጆቻቸው ያለቅሳሉ። እውነተው ይህ ነው አላት። ከዚያ ክርስቶስ ሰምራ ነገሩን ተረዳች፣ አደነቀች። የገድሉ ሐሳብ ይሄ ነው። እስቲ ካፍታ ቆይታ በኋላ እንመለስ። እሺ ተመልሻለሁ። በዚህ በተነበበው ክፍል በገለጽኩትም ክፍል ላይ የምንመለከተው በየአንቀጽ በየአንቀጹ አንድ አንድ ነጥብ አለ። አንደኛ አሁን መንፈስ በሆነ ዓለም ውስጥ ቅዱሳን ከሞቱ በኋላ በመንፈስ ዓለም ካሉ በኋላ እየየ እያሉ እያለቀሱ ነው ያሉት። ደግሞ የሚያለቅሱት እያንዳንዳቸው ለየምኞታቸውና ለየፍላጎታቸው ነው። አዳምና ሔዋን ያሳሰባቸውና ያስጨነቃቸው ነገር አለ። በዚያ ጉዳይ ላይ ያለቅሳሉ። የፍጥረት ሁሉ ጉዳይ ያሳስባቸዋል። ፍጥረት ያስጨንቃቸዋል። እገሌ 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 አይሉም፣ ነጋዴ አይሉም፣ ገበሬ አይሉም፣ መነኩሴ አይሉም፣ ሴት ወንድ አይሉም፣ ነጭ ጥቁር አይሉም። ለሰው ዘር በሙሉ ዝም ብለው ያለቅሳሉ። እንጦንስና መቃርስ ደግሞ ለመነኮሳት ያለቅሳሉ። ሌላው ሁሉ አያገባቸውም። መነኮሳት አሉ፣ ለነሱ ያለቅሳሉ። አብርሃም፣ ይስሐቅ፣ ያዕቆብ ደግሞ ለራሳቸው ያለቅሳሉ። የሚያለቅሱበት ጉዳይ አላቸው። ስለ ልጆቻቸው፣ ስለ ነገዶቻቸው ያለቅሳሉ። እና ተከፍሏል። አዳምና ሔዋን ያስገደዳቸው ያስጨነቃቸው ጉዳይ አለ። እንጦንስና መቃርስ ያስገደዳቸው ያስጨነቃቸው ነገር አለ። አብርሃም፣ ይስሐቅ፣ ያዕቆብም ደግሞ ግድ ያላቸው ነገር አለ። እውነት እንደው ሰው ከሞተ በኋላ በመንፈስ ዓለም መኖር ከጀመረ በኋላ እውነት እንዲህ አይነት የዘረኝነት ጠባሳ አለ? የዘረኝነት አሻራ አለ?
እንደዚህ ከሆነ እኮ አማራ ጻድቅ ሲሞት ለአማራ ሕዝብ፣ ትግሬ ጻድቅ ሲሞት ለትግሬ ሕዝብ፣ ኦሮሞ ጻድቅ ሲሞት ለኦሮሞ ሕዝብ፣ ነጭ ሰው ሲሞት ለነጭ ሕዝብ፣ ጥቁር ሕዝብ ሰው ሲሞት ደግሞ ለጥቁር ሕዝብ እየተጸለየ እየተማለደ ይኖራል ማለት ነው። አብርሃም፣ ይስሐቅ፣ ያዕቆብ ለነገዶቻቸው ለልጆቻቸው የሚያሳስባቸውና ሌላውን ረስተው ከሆነ የአብርሃም ጻድቅነት ምንድን ነው? እንደው ቢኖር ምልጃው ማለት ነው። እኔ ምልጃ የለም ብዬ ነው ማምነው። የለም ቢኖር እንኳን እንዲህ አይነት በዘረኝነት መንፈስ የተበከለ ምልጃ ተቀባይነት አለው ወይ? በእነሱ ሕይወትስ ይሄ ልምምድ አለው ወይ? ሌላው ግድ ሳይላቸው ለወገኖቻቸው ለእስራኤል ነገዶች ብቻ ማልቀሱ አግባብ ነው ወይ? እንዲህ አይነት መንግስተ ሰማይ አለ ወይ? እንዲህ አይነት የጽድቅ ዓለም አለ ወይ? አዳምና ሔዋን ብቻ ለእያንዳንዱ የሚያለቅሱ ማለት ነው። ሌላው አባ እንጦንስና አባ መቃርስ የተባሉ የምንኩስና ጀማሪዎች በቆብ የወለዷቸው ልጆቻቸው ግድ ብለዋቸው ለእነዚያ መነኮሳት ደረት እየደቁ ያለቅሳሉ። ስለ ሌላው ትኩረት አይሰጡም። ለምን? ምልጃ እንዲህ ነው፣ ጻድቅነት እንዲህ ነው፣ የነገሌ ጉዳይ አያሳስበኝም፣ እኔም ማለቅሰው ለነገሌ ነው፣ እሱን ለገሌ ተውት፣ ገሌ ያልቅስላቸው የሚባል ነገር አለ። ሲጀመር ገድሉ ውሸታም መሆኑን በዚህ እናውቀዋለን። እነ አብርሃምን ለይቶ ለሌላ፣ እነ እንጦንስ መቃርስን ለይቶ ለሌላ፣ አብርሃም ይስሐቅ እንትና አዳምና ሔዋንን ደግሞ ለይቶ ለሌላ ማድረግ ይሄ በእግዚአብሔር መንግስት ውሸት ነው። እንኳንስ በዚያ በነፍስ ዓለም ይቅርና በእኛ በዚህ በምድሩ ባለንበት በስጋ እንኳን እስካለን ድረስ የክርስቶስ ተከታዮች ሆነን ከነገድ ከቋንቋ ከዘር ተዋጅተንና ተለይተን ያለን ሰዎች ነን። እንዴት ከነገድ ከቋንቋ ከዘር የተዋጀን የአንድ አባት ልጆች ሆነን እያለ ባለንበት በዚህ ዓለም እንኳን የዘረኝነት መንፈስ በተሻረበት ጊዜ እንዴት ነው በሰማይ ሂደን እኔ ለገሌ እኔ ለገሌ ብለን የምንለው? ስለዚህ ገድሉ ሲጀመር ጤናማ ባልሆነ ሰው የተጻፈ፣ ጤናማ ያልሆነ ገድል፣ ጤናማ ያልሆነ ጻድቅ የተጻፈለት እንደሆነ እናረጋግጣለን። ስህተቱ ይሄ ነው። በፍጹም የማይሆን ተቀባይነት የሌለው ነገር ነው። ሌላው ደግሞ ክርስቶስ ሰምራ ያልተረዳችው፣ ያላየችው፣ ያላስተዋለችው ነገር ነው። እንዴት ያን ያህል መገለጥ ያላት ሴት ብዙ ጊዜ ስትወናበድ፣ ስትደነጋገር፣ ስትጠይቅ ትታያለች። እንዴት እነዚያ እነማን ናቸው ብላ መጠየቅ አስፈለጋት? አዳምና ሔዋን ሴት ወንድ ሆነው እዛ አሉ ማለት ነው። አብርሃም፣ ይስሐቅ፣ ያዕቆብ በዚያ ሶስታቸው ቁጭ ብለው ለብቻቸው አሉ ማለት ነው። እንጦንስና መቃርስ ለብቻቸው እዚያ ቁጭ ብለው አሉ ማለት ነው። እንግዲህ በእያንዳንዱ በየወገኑ ነው ያለ ማለት ነው። በመንፈስ ዓለም ሴት ወንድ፣ ገሌና ገሌ የሚባል አለ። ይህ እኮ በጣም የሚያሳፍር የወረደ ነገር እኮ ነው። ሰማያዊውን ዓለም ያልተረዳ፣ ያላወቀ፣ የዘነጋ፣ ልክ እንደ ምድር ይሄ በክልል በክልል በክፍለ ሀገር ከልሎ የኔ የገሌ የዚያ የዚህ የሚባል አይነት አስተሳሰብ ያለው ሰው፣ እንደዚህ አይነት የሞት አስተሳሰብ ያለው ሰው እኮ ነው እንደዚህ እያወራ እንደዚህ እየጻፈ ያለው። እና ክርስቶስ ሰምራን ምንም የማታውቅ፣ ሁሉን ነገር በመጠየቅ ያለች፣ ሚካኤል እየተከተላት ካጠገቧ ሆኖ በብዙ መገለጥ የምትንቀሳቀስ ሴትዮ ይሄን አታውቅም ማለት በራሱ ሌላ ለክርስቶስ ሰምራ የሚያሳየው ንቀትና አላዋቂነት ነው። ይሄ ከባድ ስህተት ነው፣ በፍጹም መሆን የማይገባው። እግዚአብሔር እኮ ሐዋርያው ጳውሎስ ምን አለ መሰላችሁ? ልጅ ሳለሁ እንደ ልጅ ይቆጥር ነበር፣ እንደ ልጅ ያስብ ነበር፣ እንደ ልጅ ይናገር ነበረ። ሲያውቅ ግን የልጅነትን ጠባይ ሽሬአለሁ ብሎ ሲናገር ይስተዋላል። ልክ እንደዚሁ በዚህ ዓለም ስንኖር በድንግዝግዝ እንደምንኖር ብዙ የማናውቃቸው የሚጎድሉ ነገሮች እንዳሉ ይናገርና በዚሁ ክፍል ላይ ጳውሎስ ሲሞት ግን እሱ እንደታወቀው ያህል እንደሚያውቅና መገለጥ እንዳለ ይናገራል። ስለዚህ እኔ አሁን ዛሬ በድንግዝግዝ እንዳለሁት አይደለም በዚያን ጊዜ የምኖረው፣ በብዙ መገለጥ ነው የምኖረው። እና በብዙ መገለጥ ያለ ሰው ደግሞ ብዙ አይነት ጥያቄ፣ ብዙ አይነት መወናበድ አይገጥመውም። እና ይህን ያህል መገለጥ አላት የምትባል ሴትዮ ደግሞ ክርስቶስ ሰምራ ምንም አይነት ጥያቄ ልትጠይቅ ባልተጠበቀባት ነበረ። ግን ገድሉ ምን ያህል እየዘባረቀና እየዋሸ እንደሆነ ክርስቶስ ሰምራን አላዋቂ እንዳደረጋት እዚህ ላይ እንመለከታለን። ዲያብሎስ ሳቂ ይስቃል። ዲያብሎስ ይንከተከታል፣ ይንከተከታል፣ ይስቃል። እነዚያ ያለቅሳሉ። ለምን ትስቃለህ ስትለው በቃ ሰዎችን ስለሚያሳስት በሚሰራው ስራ ሁሉ ደስ እየተሰኘ፣ በተለይ አዳምና ሔዋን ሲያለቅሱ፣ እንጦንስ መቃርስ ሲያለቅሱ፣ አብርሃም፣ ይስሐቅ፣ ያዕቆብ ሲያለቅሱ እሱ ደግሞ እነሱን ለማብሸቅ ይሁን ምን ለማድረግ አይታወቅም፣ ካጠገባቸው ሆኖ ይስቃል ይስቃል። ባልና ሚስት ተጣሉና ንብረት ተከፋፍለው ተለያዩ ይባላል። እና አንድ ትልቅ ቤት ነበራቸው። ቤቱን ከሁለት ከፈሉ። በቃ ይሄ እንደዚህ ያንቺ ነው፣ ይሄ ደግሞ ያንተ ነው ተባሉና ቤት ከፈሉ። አንድ ትልቅ ቤት እንደዚህ ሳይፈርስ ከፈሉት። ከፈሉትና ሚስትየዋ ብልጥ ናት፣ ምግብ ቤት አደረገችው። ምግብ ቤት አደረገችውና በባሏ ልታሾፍ ስለፈለገች የምግብ ቤቱን ስም ሳቅ በሳቅ አለችው ይባላል። ሳቅ በሳቅ በቃ የሳቀ ሰው በትልቁ ሳለችና እዚያ ፖስተሩ ላይ ለጠፈች። ከዚያ በኋላ በቃ ሳቅ በሳቅ ምግብ ቤት። ሰውየው በወጣ በገባ ቁጥር ያን ሳቅ በሳቅ ምግብ ቤት እያየ እንዲሁ ጭንቅላቱ ሊፈነዳ ሆነ። በጣም እየተናደደ አንቺ ነሽ እኔ አንቺ መቀለጃ ሁኜ በእኔ እየቀለድሽ ቆይ እኔ ደግሞ ሰራልሻለሁ እያለ ይኖራል። በኋላ እንደው አንድ ቀን አሰበ አሰበ፣ ቆይ እኔስ ለምን እንደዚህ ምግብ ቤት አልከፍትም አለ። በቃ አዎ ምግብ ቤት ልክፈትና ስም ላውጣለት አለ። ከዚያ እንደሷ እዚያው በእልህ ምግብ ቤት ከፈተና ጽሁፍ አመጣ ለጠፈ። እና ምን ብሎ ለጠፈ ጽሁፍ? የምግብ ቤቱን ስም ምን አለው? ደምሳቂ ምግብ ቤት። አያችሁ፣ ደምሳቂ ምግብ ቤት ብሎ እዚያ ላይ አሁን እሷ ሳቅ በሳቅ ምግብ ቤት ብላለች። አንቺ እሱ ደግሞ ደምሳቂ ምግብ ቤት ብሎ በቃ የበለጠ እሷን አበሸቃት ማለት ነው። አሁን እዚህ ላይ እነ አዳም እነ ሔዋን እነ አብርሃም ይስሐቅ ያዕቆብ እዚያ እየየ ሲሉ ሲያለቅሱ እሱ እዚህ ይስቃል፣ ይቀልዳል፣ ያሾፋል። እንግዲህ እነ አብርሃም እነ ይስሐቅ ምን እንደሚሉት አስቡ። ደም ሳቅ፣ አፈር ብላ፣ ሌላ ሌላ ነገር ሁን እያሉ ይራገማሉ ማለት ነው። እንደዚህ አይነት እንቶ ፈንቶ በሰማይ እንዳለ አድርጎ የሚያሳይ ገድል በእውነት ነው የምላችሁ የእግዚአብሔርን መንግስት ያዋረደ፣ የእግዚአብሔርን መንግስት ያቃለለ፣ የማያውቅ እንዲያው በክፋት አሰራር የተለከፈ ሰው ነው ማለት ይቻላል። እና እንዲህ አይነት ነገር ፈጽሞ የማይሆንና የማይታሰብ ነገር ነውና ከእንዲህ አይነት የስህተት ትምህርት መውጣትና ማምለጥ ይጠበቅብናል። ገድላት መንፈሳቸው እንደዚህ አይደለም። የገድላት አካሄድና ሕይወት እንደዚህ አይደለም። በፍጹም ሊሆን አይችልም። እንዴ መጽሐፍ ቅዱስ ላይ ያለውን እኮ ገድል ማየት እንችላለን። አለ እኮ ገድል፣ መጽሐፍ ቅዱስ ውስጥ እኮ ገድል አለ። መጽሐፍ ቅዱስ እኮ ብቻውን የእግዚአብሔር ታሪክ አይደለም፣ የብዙ ቅዱሳን ታሪክ እኮ ነው ያለው። እስቲ እንደው ከዘፍጥረት 11 ጀምራችሁ እዩት እስቲ አብርሃምን። እስቲ ከዘፍጥረት 6 ጀምራችሁ ደግሞ ኖህን እዩት እስቲ። ገድል እኮ ነው። ከዚያ በኋላ አለፍ ብላችሁ እነ ሙሴን ዘጸአት ውስጥ እነ ሙሴን እዩዋቸው እስቲ፣ እነ ዮሴፍን ዘፍጥረት እዩዋቸው እስቲ። ገድል እኮ ነው። መጽሐፍ ቅዱስ እኮ ስንመለከተው የእነዚህ ሰዎች ግን ገድላቸው እግዚአብሔርን የሚያከብር የእግዚአብሔር ስራ የተገለጠበት እንጂ የነሱ ብቃትና ጉልበት የተገለጠበት የነሱ ቤዛነት አዳኝነት የተገለጠበት አይደለም። ይህንን ጠንቅቀን ልናውቅ ይገባል። መጽሐፈ አስቴር፣ መጽሐፈ ሩት፣ እነ ትንቢተ ዳንኤል፣ እነ መጽሐፈ ኢዮብ የእግዚአብሔር ስራ የእግዚአብሔር ክብር የተገለጠባቸው መጻሕፍቶች ናቸው። በሐዲስ ኪዳን የሐዋርያት ስራ የመንፈስ ቅዱስ ማንነት የመንፈስ ቅዱስ ጉልበትና ኃይል የተገለጠበት፣ እግዚአብሔርን ያከበሩበት እነዚህ አማልክት ናቸው ሲባሉ፣ ኧረ እኛ እንደሱ አይደለንም፣ እኛ ወደ እግዚአብሔር ዘወር ትሉ ዘንድ ትድኑ ዘንድ ተልከን የመጣን መልእክተኞች ነን፣ ኧረ እኛ እንደናንተ ሰዎች ነን እያሉ ልብሳቸውን እየቀደዱ ከክብር ራሳቸውን የጣሉበት ታሪክ ነው የምንመለከተው። ስለዚህ እግዚአብሔር የከበረበት ታሪክ ነው እንጂ ሐዋርያት የከበሩበት፣ ሐዋርያት የተወደሱበት፣ ሐዋርያት የተደነቁበት ታሪክ የለም። እዚህ ላይ የምናየው ግን ሌላ ነው፣ ሌላ ነው። አንዳንዱ የጨለመበት፣ አንዳንዱ ደግሞ ከልክ ያለፈ ከክርስቶስ በላይ የሆነ፣ አንዳንዱ ደግሞ በቃ እንደው የሚገርም ዘግናኝና እንደው ቀልድ ጨዋታም የሆነ ነገር ሁሉ እያየንበት ነው። ስለዚህ ወገኖቼ ከእንዲህ አይነቱ ነገር ማምለጥና መውጣት ይጠበቅብናል። እግዚአብሔር አምላክ ይባርካችሁ። ይህንን ክፍል በዚህ ላጠቃልና ወደሚቀጥለው ክፍል ደግሞ እሄዳለሁኝ። በሰላም እንገናኝ። እግዚአብሔር ጸጋውን ያብዛላችሁ።